የአጋሮቻችን መልእክት ሰምተን ተመልሰናል። እናመሰግናለን። ወደ መጀመሪያ ጉዳያችን ለፍ ትናንትና ምሽት በኤቲሃድ የተደረገውን ጨዋታ እናንሳ። በኢንተር ሚላንና በማንቸስተር ሲቲ መካከል ጨዋታ ተደርጎ 0-0 በሆነ ውጤት ተጠናቋል። ይህንን ጉዳይ እንመልከት። ያው ሁለቱም ትላልቅ ቡድኖች ናቸው። ቀደም ሲል ትናንትና ስናነሳ እንደነበረው ከአንድ ዓመት በፊት የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ እንደነበሩ ይታወቃል። ይህንን ጉዳይ እንመልከት። በመጀመሪያ ጨዋታቸው ሁለቱም ቡድኖች አንዳንድ ነጥቦችን ይዘዋል።
ሁለቱም ቡድኖች አንዳንድ ነጥብ ይዘዋል። እንዳነሳሽው ምሳ የ2023 የቻምፒየንስ ሊግ የፍጻሜ ጨዋታ በሁለቱ ቡድኖች መካከል በኢስታንቡል ተደርጎ ነበር። በሲቲ ታሪክ ምርጡ ምሽት የሚባል ነው። የጓርዲዮላ ቡድንም ከረጅም ጊዜ ጥበቃ በኋላ የቻምፒየንስ ሊግ አሸናፊ የሆነበት ነው። በጣሊያን ሰሞኑን የወጡ የነበሩ ዘገባዎች የሚያሳዩት ከዚህ ጨዋታ መጀመር በፊት አሰልጣኝ ሲሞኔ ኢንዛጊ በዚህ ሳምንት ጨዋታው ከመደረጉ በፊት በነበሩት ቀናት ብቻ ሳይሆን ላለፈው አንድ ዓመት ሙሉ ያንን የቻምፒየንስ ሊግ የፍጻሜ ጨዋታ መልሶ መላልሶ ያስበው ነበር። ሊረሳው አይችልም። ትልቅ የአሰልጣኝነት ሕይወቱ ትልቁ ጨዋታ ነው። በጨዋታው ፍጻሜ ላይ ቢሸነፉም ግን ቁጭት ነበረበት። ከሲቲ የተሻልን ነበርን ብሎ ያምን ነበር። በእርግጥም ከማንቸስተር ሲቲ የተሻሉ የጎል እድሎችንም ቡድኑ ፈጥሮ ነበር። አሁን ድረስ የሚያስቆጩ አይነት፣ ለኢንተሪስታዎች የሚያስቆጩ አይነት የጎል እድሎችን ፈጥሮ ነበር። ሉካኩ እና ሌሎችም ተጫዋቾች እነዛን የጎል እድሎች ሳይጠቀሙ ቀርተዋል እና በዛ ሽንፈት ሁሌ ሲብሰከሰክ የሚኖር አይነት ነው ይላሉ። አሁን ማንቸስተር ሲቲን በደርሶ መልስ አይደለም የሚያገኙ፣ ያኔም መሸነፍ አይገባንም ነበር ብሎ prove ለማድረግ ይፈልገው የነበረ ጨዋታ ነው ይላሉ። ያው በአንድ አንድ ላይ እንደሚጫወቱ ከታወቀበት ጊዜ ጀምሮ በቴክኒክ ስፍራው ላይ የነበረውን ስሜት ስታይ ገና ሰባት ጨዋታ ይቀራል ከዚህ በኋላ። ኢንተር እና ማንቸስተር ሲቲ የመጨረሻዎቹ 24 ቡድኖች ሲቀሩ ያለምንም ጥርጥር ከመጨረሻዎቹ 24 ቡድኖች መካከል ይሆናሉ። ምናልባትም የያሉበት category ቀዳሚ ሆነው ወደ ሁለተኛው ዙር ለማለፍ ተጨማሪ የሁለት ጨዋታ ማጣሪያ ማያስፈልጋቸው ይሆናል። ጥሩ ቡድኖች ናቸው። ግን ቀሪ ሰባት ጨዋታዎች እንዳሉት አይነት አልነበርም። የቻምፒየንስ ሊግ ግማሽ ፍጻሜ vibe የነበረው ጨዋታ ነው። ለዚህ ነው አንድ ጨዋታውን ያስተላልፍ የነበረው commentator "This game was not exciting but was intriguing" አለ። የሚያዝናና ጨዋታ አልነበረም፣ ግን በጨዋታው ላይ የነበረው ስሜት የቻምፒየንስ ሊግ የመጀመሪያ ጨዋታ አይመስልም። ቀሪ ሰባት ጨዋታዎች ያሏቸው ወደ ሁለተኛው ዙር ለማለፍ እና በጣም ተዝናንተው የሚያልፉ ቡድኖች አይመስልም ነበር። ከፍ ያለ tension ነበረው። ለዚህ ጥሩ ማሳያው በቴክኒክ ስፍራው ላይ ሳያቋርጥ ይወራጭ የነበረው ሲሞኔ ኢንዛጊ ነው። ለሱ ጨዋታው personal ይመስል ነበር። አሁን እሱ አይ ይሄ እኮ ያኛው ሌላ ጨዋታ ነው፣ የቻምፒየንስ ሊግ ፍጻሜ ነው፣ ይሄኛው የቻምፒየንስ ሊግ የመጀመሪያ ጨዋታ ነው። በተለያየ ምዕራፍ ላይ የሚደረጉ ጨዋታዎች ናቸው። ወሳኝነታቸውም አንድ አይነት አይደለም። ስለዚህ በቀል ሊሆን አይችልም፣ ወደ ሲቲ ሜዳ ሄደን የማሸነፍ በቀል ሊኖረን አይችልም ብሎ በብዙሃን መገናኛዎች ስለሱ ይነገር የነበረውን ነገር አጣጥሎታል። ግን በቴክኒክ ስፍራው ላይ ያየነው የእሱ መቁነጥነጥ፣ ዳርሚያን ያንን ኳስ በተረከዝ ወደ ኋላ ሲያስቀረው የነበረው ብስጭት፣ በጉልበቱ ተንበርክኮ ሄንሪክ ሚኪታሪያን ያንን ኳስ ሳይጠቀም ሲቀር ያሳየው ስሜት፣ ለወትሮም ስሜታዊ አሰልጣኝ ቢሆንም፣ በቴክኒክ ስፍራው ላይ በጣም animated ሆኖ የምናውቀው አሰልጣኝ ቢሆንም ሌላ ትርጉም ግን ለሱ የነበረው ይመስለኛል በእኔ አረዳድ። በሲቲም በኩል ትልቅ ጨዋታ ነው። ከአርሰናል ጨዋታ በፊት የሚደረግ ትልቅ ጨዋታ ነው። የባለፈው የብሬንፎርድ ጨዋታ የመጀመሪያ አጋማሽ የሲቲ ብቃት ጥሩ አልነበረም። ስለዚህ ጓርዲዮላ ጥሩ performance ይፈልግ ነበር ከአርሰናል ጨዋታ በፊትም ወሳኝ የፕሪምየር ሊግ ጨዋታ ስለሆነ። ሲቲ ጉዳዩን ጨዋታውን ቀለል አድርጎ አይቶታል ማለት አይደለም፣ ግን በኢንተር በኩል የበለጠ tension የነበረ ይመስላል። በጣም structured የሆነ ነው፣ ደግሞ በአመታት ውስጥ ያልተለወጠ ቡድን። አሁን በአብዛኛው እዛ ቻምፒየንስ ሊግ ፍጻሜ ላይ የነበሩ በርካታ ተጫዋቾች አሉ። በእርግጥ ቅርብ ጊዜ ነው፣ በሲቲም ልክ ተመሳሳይ ነው፣ ግን ለአመታት አብረው የቆዩ ናቸው። 3-5-2 ነው፣ በደንብ drill የተደረገ ነው። ያው ብዙ ጊዜ የእንግሊዝን እግር ኳስ ስለሆነ በአብዛኛው የምንከታተለው ሌሎች አውሮፓ ሊጎችን፣ ሌሎች አውሮፓ ትልልቅ ቡድኖችን ጥቂት ሰው ካልሆነ በስተቀር በየሳምንቱ እየጠበቀ የሚያይ ብዙ ሰው አላይም። እኔ እንዲያውም ሰው ከፍ ያለ appetite ቢኖረው ብዙ ሰዓታችንን ለሌሎችም ሊጎች ባካፍል እመርጣለሁ። የእንግሊዝ እግር ኳስ obsession ሁላችንም ጋር ያለ ነው። ግን አንዳንድ ጊዜ ሌላውን ሊግ ባለማየት ምክንያት ያለ የሆነ gap አለ፣ እኔ የሚታየኝ gap። ኢንተር የዛ ማሳያ ነው። ለኢንተር በቂ ግምት ያለመስጠት ልማድ ነበር። እኔ በዚህ ዓመት ቻምፒየንስ ሊግ ማሸነፍ ከሚችሉ ቡድኖች መካከል አንደኛው ይመስለኛል። ያለፈውም ዓመት በጣም የሚያስቆጭ ነው።
በተለይ በአትሌቲኮ ማድሪድ ጨዋታ የመጀመሪያው ጨዋታ ላይ ቡድኑ አትሌቲኮ ማድሪድን መጨረስ ባለመቻሉ፣ ሶስት አራት ጎሎች ማስቆጠር የሚችልባቸውን እድሎች አግኝቶ መጨረስ ባለመቻሉና በመልሱም ጨዋታ የሲሞኔ ኢንዛጊ ቡድን ቢከላከልም በጣም ጥርስ ያለው የመልሶ ማጥቃት አጨዋወትን የሚከተል ነው። ያንን ለምን እንዳላደረጉትም መረዳት አልችልም እንጂ ቻምፒየንስ ሊግ ፍጻሜ መድረስ የሚገባውን ዋንጫውን ከወሰደው ሪያል ማድሪድም፣ ፍጻሜ ከደረሰው ዶርትሙንድም፣ ግማሽ ፍጻሜ ከደረሱት ሌሎች ቡድኖችም ቢሻል እንጂ ማያንስ ቡድን ነው በእኔ አስተያየት። እና ትላንት ሁሉንም ሰው ያሳመነ አይነት የተደራጀ ታክቲካዊ performance አሳይቷል። ኢግሊ ታሬ የቀድሞ የላትሲዮ የስፖርት ዳይሬክተር እና የአልቤኒያ ብሔራዊ ቡድን አጥቂ ስለ ሁለቱ አሰልጣኞች ተመሳስሎሽ ይናገራል። ተጫዋቾች እያሉ ሳይቀር ሁለቱም አንድ ቀን አሰልጣኝ እንደሚሆኑ ያስታውቅ ነበር። የሆነ ከሌላ መደበኛ ተጫዋች ተጨማሪ ነገር extra ነበራቸው ይላል። ኢግሊ ታሬ ማለት ለሲሞኔ ኢንዛጊ በላትሲዮ የመጀመሪያ አሰልጣኝነት ከወጣት ቡድን ወደ ዋና አሰልጣኙ እንዲመጣ በአስቸኳይ በአጣዳፊ በ emergency ቢሆንም ኃላፊነቱን የተረከበው ግን ያውቅ ነበር ነው። ሁለቱም እንዲህ አይነት የላቀ የታክቲክ አእምሮ ያላቸው ሁለት አሰልጣኞች መካከል የተደረገ ጨዋታ ነው። የቻምፒየንስ ሊግ የመጀመሪያ ጨዋታ ገና ብዙ እድል አለን ለማለፍ የሚያስጨንቀን አይደለም ብለው ነገሩን እግራቸውን ከ accelerator አንስተው የመጡ ቡድኖች አልነበሩ። ጨዋታው በዚህ ምክንያት ያን ያህል አዝናኝ አልነበረም። ግን በስሜት ይዞ የሚያቆይ አይነት የእግር ኳስ ጨዋታ ነው ያየነው። ሁለቱም ቡድኖች እድሎች ነበሯቸው። ማንቸስተር ሲቲ በተለይ የመጨረሻዎቹ 20 ደቂቃዎች፣ በይበልጡ ነው የመጨረሻዎቹ 10 ደቂቃዎች በተለይ በኢልካይ ጉንዶጋን አማካይነት ያገኛቸው ትልልቅ እድሎች ነበሩ። ኢንተር ግን ልክ ነው ኳሱን ለሲቲ ትቶ ነው የተጫወተው። አብዛኛውን የኳስ ቁጥጥር ድርሻ የወሰደው ማንቸስተር ሲቲ ነው፣ ወደ 60% ገደማ። ስለዚህ ማንቸስተር ሲቲ ኳስ በሚይዝበት ጊዜ ከማንቸስተር ሲቲ possession share ለማድረግ የሚያስችል ቴክኒክ በኢንተር አማካይ ክፍል ለምሳሌ ያለም ቢሆን፣ አዲስ ያመጡት ፒዮቶር ዜሊንስኪ፣ ትላንት በጣም አስደናቂ የነበረው ኒኮሎ ባሬላ፣ ሀከን ቻላኖሉ ምርጥ አማካዮች ናቸው። እነዚህ ሁለት ግሩም wing back ኦች አሉት። የመጀመሪያ ተመራጭ wing back ኦች አይደሉም። ካርሎስ አውጉስቶ እና ማቴዎ ዳርሚያን ናቸው። ዳርሚያን ባለፈው አመት ከዴንዝል ደምፍራይስ ጋር ብዙ ፉክክሮችን ሲያሸንፍ አይቻለሁ፣ ለዛ ቦታ የሚደረግ ፉክክርን። ግን በብዙ ጨዋታዎች ላይ ደግሞ ዴንዝል ደምፍራይስን እና ፌዴሪኮ ዲማርኮን ነው የሚጠቀመው። ስለዚህ በክንፍ በኩልም ከኳስ ጋር የላቁ ተጫዋቾች አሉት። ተከላካዮቹ ሶስቱም ተከላካዮች ቢሴክን ነው ትላንት የተጠቀመው። ለየት ያለ ውሳኔ ወስኗል። እዚህ ላይ በቁመት ዘለግ ያለ ተጫዋች ነው። ቲየሪ ኦንሪ አንድ አመክንዮ ሲያቀርብ ሰምቻለሁ። ያም ቁመቱን አስቦ ነው። አሁን የኢንተር ሶስቱም ተከላካዮች ፌዴሪኮ፣ ፍራንቼስኮ አቼርቢ፣ አሌሳንድሮ ባስቶኒ ና ቢሼክ ሶስቱም በጣም ረጃጅሞች ናቸው። ስለዚህ የኤርሊንግ ሃላንድን ቁመት ስቴፋን ደቭራይን ቢሰለፍ ግን አጭር አልነበርም ለነገሩ፣ ወይ ማቴዎ ዳርሚያንን ከሶስቱ ተከላካዮች አንዱ አድርጎ ወይ ፓቫን ወይ የሆነን ተጫዋች እዛ ቦታ ላይ ቢጠቀም ብዙ ልዩነት አይፈጥርም። ግን ለቁመቱ ሲል ያን ቢሼክን ነው የተጠቀመው አሰልጣኝ ሲሞኔ ኢንዛጊ። ስለዚህ ኢንተር በአብዛኛው የጨዋታ ጊዜ ኳሱን ለማንቸስተር ሲቲ ለመተው ፈቃደኛ ይሁን እንጂ ሲከላከል በብሎኮቹ መካከል ያለው space በጣም ጠባብ የነበረ ይሁን እንጂ በመልሶ ማጥቃት ደግሞ አደገኛ ነው። ልክ ከዛ compact shape ኳሱን እንደቀሙ ወይ ኳሱን ለመልሶ ማጥቃት በሚሆን ሁኔታ ላይ እንዳገኙ ደግሞ እንዴት እንደሚበተኑ እና በፍጥነት ወደ ሲቲ አደገኛ ሜዳ ክፍል እንደሚደርሱ ስታይ ይህንን ጨዋታ በተመለከተ በተደጋጋሚ አሰልጣኙ እንደተዘጋጀበት የሚያሳይ ነው። በቀደም ከሞንዛ ጋር በነበረው ጨዋታ ያው ናፖሊ ነው አሁን የሴሪያው መሪ፣ ግን በድጋሚ ኢንተር ሊጉን dominate ያደርጋል የሚል ግምት አለ። የናፖሊ ልዩነት የአውሮፓ ውድድር ላይ አይሳተፍም። ኮንቴ ደግሞ የአውሮፓ ውድድር ላይ የማይሳተፍም ቡድን ከያዘ በሳምንት ለአንድ ጨዋታ ብቻ ለማተኮር እድል ካገኘ ያሸንፋል። ብዙ ጊዜ አድርጓል ይህን። ቼልሲ ውስጥ የፕሪሚየር ሊግ ሻምፒዮን በነበረበት 2016-17 የውድድር ዘመን 93 ነጥብ ይዞ የፕሪሚየር ሊግ ሻምፒዮን ሲሆን የ midweek ጨዋታ አልነበረበትም። ከዛ በፊት ቼልሲ 10ኛ ሆኖ ነበር የጨረሰው በጆዜ ሞሪኞና በጉስ ሂዲንክ ስር ሁለቱ አሰልጣኞች ነበሩ የነበሩት። በዩቬንቱስም መጀመሪያ ስኩዴቶን ሲያሸንፍ ዩቬ ሰባተኛ ሆኖ ነበር። ቺሮ ፌራራ መሰለኝ ከሱ በፊት የነበረው። ስለዚህ አውሮፓ ውድድር ላይ አልነበረም። ነጻ ሳምንት ነበረው እስከ እሁድ ወይ እስከ ቅዳሜ ጨዋታ ድረስ። ከሀገር ውስጥ ከኮፓ ኢታሊያ ውድድር በስተቀር ሌላ ተጨማሪ ጨዋታ አያደርግም ነበር። ለአንድ ውድድር ቡድኑን ማዘጋጀት በደንብ ይችላል። የልምምድ ሜዳ rehearsal ላይ በጣም ስለሚያተኩር ለዛ የሚሆን 5 ቀን፣ ንጹህ 5 ቀን ይኖረው ነበር በየጨዋታዎች መሀል።
Average በየጨዋታዎች መሀል የነበረው እለት 6 ነበር። ማንም አያገኝም ይሄንን። ቻምፒየንስ ሊግም ሲሳተፍ አንዳንድ ጊዜ ሆን ብሎ ከቻምፒየንስ ሊግ የሚወጣ እስኪመስል ድረስ ዩቬንቱስ ችግር ነበረበት። በኋላ ሮማ ለምሳሌ የሩዲ ጋርሲያ ቡድን ሲፎካከረው ከቻምፒየንስ ሊግ ከምድቡ ነው የወደቀው። ያን ጊዜ የመጨረሻዎች የምድብ ጨዋታዎች ላይ ዋናውን ቡድን አልተጠቀመም። ስለዚህ ይሄ ናፖሊ ካልሆነ በስተቀር ኢንተርን የሚገዳደር ቡድን ለማሰብ ያስቸግራል። ቲያጎ ሞታ አዲስ አሰልጣኝ ነው። ያለፉትን ሁለት ጨዋታዎች 0-0 ነው የተለያየው። አዲስ style ነው። ከ100 ሚሊዮን ዩሮ በላይ አዳዲስ ዝውውሮች ፈጽሟል ተጫዋቾች ለማምጣት። 20 ተጫዋቾች ወጥተዋል ከዩቬ። ስለዚህ አዲስ ቡድን ነው እየተሰራ ያለው። ኢንተር በድጋሚ ሴሪያውን dominate ያደርጋል ተብሎ የሚጠበቅ አይነት ቡድን ነው። ግን በተለያየ መንገድም መጫወት ይችላል። ብዙ ጨዋታዎችን ሴሪያው ላይ dominate አድርጎ ነው የሚጫወተው። ትላንትና ግን እንደ underdog ኳሱ ለሲቲ ትቶ መጫወት የሚያስፈልግ ከሆነም ያንን ማድረግ እንደሚችል በተደጋጋሚ አሳይቶ ነበር። ኤርሊንግ ሃላንድ ትላንትና 100ኛ ጨዋታውን ሊያስቆጥር ይችልበት የነበረ ጨዋታ ነው። 99 ጎል ላይ ደርሷል። ወደ ሲቲ ከመጣበት ጊዜ ጀምሮ በሁሉም ውድድሮች ያስቆጠራቸውን ጎሎች ጨምሮ ደግሞ ይሄ ውድድር ዘመን ላይ ሌላ የብቃት ከፍታ ላይ ደርሶ በሌሎች የጨዋታ ባህሪያቱም ውስጥ መሻሻልን ጨምሮ ነው የመጣው። ባለፉት ሶስት ጨዋታዎች ብቻ ስምንት ጎል ነው ያስቆጠረው። ሁለት ሃትሪክ፣ የባለፈው ጨዋታ ላይ ደግሞ ሁለት ጎል አስቆጥሮ እሱንም በሚገባ neutralize ማድረግ የቻለ ነው። በሲቲ በቀኝና በግራ በኩል የነበሩትን ሁለት የክንፍ ተጫዋቾችን፣ ሳቪኞ ተቀይሮ የወጣው ያለ ምክንያት አይደለም። 45 ደቂቃ ብቻ ነው የተጫወተው። እረፍት ሰዓት ላይ ጓርዲዮላ ካደረጋቸው ለውጦች አንደኛው ሳቪኞን ቀይሮ ማስወጣት ነው። ከጉዳት ጋር የተገናኘ አይደለም፣ ከታክቲክ ጋር የተገናኘ ነው። ጓርዲዮላን እንዳሳሰበው ማየት ይቻላል። በግራ በኩል ጃክ ግሪሊሽ ነበር። ጃክ ግሪሊሽ ጨዋታውን ሲጀምር ጥሩ ነበር፣ ግን ጠቃሚ ተጫዋች እንደሆነ አውቃለሁ። ግሪሊሽ ባለፉት ጥቂት ዓመታትም ለሲቲ በፍጹም በአስቶን ቪላ የምናውቀው የተዋጣለት dribbler አይደለም። Harmless ተጫዋች ነው ለኔ፣ ማለት እንደ ለ collective ይሆናል፣ ለጋራ ጥቅም፣ ለቡድኑ አጠቃላይ አጨዋወት ይጠቅማል። ግን ለብቻው የሆነ ነገር ይፈጥራል ብዬ ማሰብ ካቆምኩ ቆይቻለሁ። ምክንያቱም በጣም የ system ተጫዋች ሆኗል። ድሮ አስቶን ቪላ ውስጥ off the cuff ተጫዋች ነው። በቃ የታወቀ dribbler ነው የነበር። ፈጣን አልነበረም፣ ግን አብዶኛ ነበር የነበረው። አሁን እንደዛ አይደለም። ስለዚህ ለሲቲ ቀላል ጨዋታ አልነበረም። በእያንዳንዱ ሲከላከሉ አምስት ነው የመጨረሻው መስመር። ምክንያቱም ሁለቱ የመስመር አማካዮች ካርሎስ አጉስቶ እና ማቴዎ ዳርሚያን ይመለሳሉ። ስለዚህ የመጨረሻው block አምስት ነው። ሰራተኛ አማካዮች አሉት። ሶስቱ ቅድም የጠቀስኳቸው አማካዮች፣ ከፊት ያሉትም ተጫዋቾች እንደዚሁ ናቸው። ሊያውም በዚህ የውድድር ዘመን ብቃቱ በሚያስደነግጥ መንገድ ወርዶ የጀመረው ላውታሮ ማርቲኔዝ እና በሶስት የሴሪያ ጨዋታዎች አንድ ሙከራ ብቻ ያደረገው፣ በቀደምም ከሞንዛ ጋር በነበረው ጨዋታ ተቀይሮ የወጣው፣ ትላንትና bench ሆኖ የጀመረው ላውታሮ ማርቲኔዝ ያለፈው ዓመት የካፖካኒየሪ አሸናፊ ነው። ለባሎንዶር ምን አይነት ግምት ትሰጣለህ ስለሱ ተብሎ ሁሉ ጓርዲዮላ ይጠየቅ ነበር። እንዲህ አይነት ግሩም season ያሳለፈ ተጫዋች ነው። እሱንም bench አድርጎ ግን ሜዲ ታሬሚን አሰልፎ ነው ጨዋታውን የጀመረው። ይሄም የቡድኑን የስብስብ ጥልቀት የሚያሳይ ነው። ግን በ low block፣ በ non possession ኳሱን ለሲቲ በመተው፣ ከዛ ግን አንዳንድ ጊዜ የሲቲ ሁለቱ የማጥቃት ስምንት ቁጥሮች ኬቨን ደብሮይነ፣ ቤርናርዶ ሲልቫ በጣም እንዲጠጉ የሚጋብዝ አይነት invite የሚያደርግ፣ ከዛ በኋላ ከሲቲ የሚተዉ ክፍት ቦታዎች ጀርባ ያለውን ክፍት ቦታ ለማጥቃት የሚሞክር አይነት በእኔ በኢንተር በኩል በጣም ተገርሜያለሁ። በተለይ በመጀመሪያው አጋማሽ ጓርዲዮላ ያሳሰበውም ለዚህ ነው። ልክ ከረፍት ሲመለስ አንደኛው ያው የአርሰናልም ጨዋታ እየመጣ ስለሆነ እና ኬቨን ደብሮይነ የጉዳት ምልክት አሳይቶ ስለነበር እና የ medical attention አግኝቶ ነበር። ከዛ ከረፍት በኋላ አልተመለሰም፣ ግን ታክቲካዊ ለውጥም አድርጎ ፊል ፎደንንና ከዛ በኋላ በኢልካይ ጉንዶጋንንም ቀይሮ አስገብቷል። ይሄ እንዲሆን ያደረገው የኢንተር አጨዋወት በጣም በጣም ግሩም ስለነበር ነው። 0-0 ነው ያለቀው። ግን ከዚህ ጨዋታ በኋላ የሆነ credit አግኝቶ የወጣ ቡድን ካለ ኢንተር ሚላን ነው። እኔ የምለው ለእኔ የኢንተር ነገር አያስደንቀኝም። ሴሪያ በተቻለ መጠን ለማየት ስለመሞክር፣ ግን የእንግሊዝምን እግር ኳስ የሚከታተልም ሰው ሌሎች አሪፍ አሪፍ ቡድኖች እንዳሉ እንዲያውቅ እድል ሰጥቷል። ኳሱን ትቷል። ግን ጨዋታ ላይ ጥሩ መጫወት ማለት የግድ ኳስ dominate ማድረግ እንዳልሆነም አሳይቷል። ሃላንድ አንድ ደህና የጎል እድል ብቻ ነው ያገኘው። ሶስቱን የኢንተር የመሀል ተከላካዮች ለመቋቋም አስቸጋሪ ነበር። ያው አንድ ሃላንድ ላይ የሚቀርበው ጥያቄ እንዲህ ባሉ ትልልቅ ጨዋታዎች ላይ ጎል አያስቆጥርም ነው። በፕሪሚየር ሊግ ሀትሪኮች ይሰራል፣ 30 40 ጎሎች እንደ ቀልድ እያስቆጠረ ማጠናቀቅ ይችላል። ግን when it matters፣ ትልልቅ ጨዋታዎች ላይ ጎል አያስቆጥርም የሚሉ ሰዎች አሉ። ያንን ክርክር የሚጋብዝ ነው። በቢኢን ላይ ጆን ኦቢ ሚኬል ተንታኝ ነበር። ይህንን አስተያየት ሰጥቶ ነበር ከጨዋታው መጀመር በፊት። አሁን ዓለም ሁሉ በሚያያቸው እንዲህ ባሉ ጨዋታዎች ላይ ጎል ማስቆጠር መጀመር አለበት አለ። ግን የሀላንድ ድክመት ብቻ አይደለም፣ የተጋጣሚ ቡድን organization ም ማድነቅ ያስፈልጋል። ኢንተር ይህንን በሚገባ አድርጓል። ሊያውም ማሸነፍ የሚችሉበትም እድል ነበራቸው። በእርግጥ ሲቲም ልክ እንደዚሁ ነው። ጓርዲዮላ እንዲያውም በቡድኑ በጣም ደስተኛ እንደሆነ፣ ከ2023 የቻምፒየንስ ሊግ የፍጻሜ ጨዋታን በላይ ጥሩ ተጫውተናል። በዛ ጨዋታ ላይ እውነቱን ችግር ነበር በሲቲ በኩል። በዛ የውድድር ዘመን ደካማ ብቃት ካሳዩባቸው ጨዋታዎች መካከል አንደኛው የቻምፒየንስ ሊግ የፍጻሜ ጨዋታ ነው። በእርግጥ የቻምፒየንስ ሊግ የፍጻሜ ጨዋታ ጥሩ ስለመጫወት አይደለም ስለማሸነፍ ነው ይባላል። ስለዚህ አሸንፈዋል። ታሪክም የሚያስታውሰው ያንን ጨዋታ ማሸነፋቸው ነው። ግን ያኔም ቢሆን ኢንተር ጥሩ ቡድን እንደሆነ አሳይቷል። አንዳንድ ተጫዋቾችን ወደ መጀመሪያ አሰላለፍ አምጥቶ ተጠቅሟል። ለምሳሌ ሮድሪ በቀደም ከብሬንፎርድ ጋር በነበረው ጨዋታ በሁለተኛው አጋማሽ ተቀይሮ ገብቶ ነው የተጫወተው። የብሬንፎርድም ጨዋታ እንደዚሁ አስቸጋሪ ነበር። ተመሳሳይ ባህሪ ያላቸው በሁለቱ ቡድኖች መካከል የነበረው አጨዋወት በብሬንፎርድና በኢንተር መካከል፣ ሁለቱም በኤቲሃድ የተደረጉ ናቸው። የሁለቱም የቶማስ ፍራንክም የሲሞኔ ኢንዛጊም አቀራረብ በ non possession ግን በ quick counter attack ለመጫወት መሞከር ነው። ይሄ ደግሞ ሰርቷል። በቀደም ብሬንትፎርድ አደገኛ የጎል እድሎችን ፈጥሯል፣ ጎልም አስቆጥሯል በ20 ምናምን ሰከንድ ውስጥ። ኢንተርም እንዲህ አይነት አጋጣሚዎች አግኝቷል። ማርከስ ቱራም፣ ኒኮሎ ባሬላ፣ ፒዮቶር ዜሊንስኪ ያደረጓቸው፣ በኋላ ደግሞ እያበቃ ሲሄድ ጨዋታው ሄንሪክ ሚኪታሪያን ያገኟቸው እድሎች ነበሩ። አብዛኞቹ ከፈጣን ሽግግር የተገኙ ናቸው። ሲቲ ባልተለመደ መለያን የተጫወተው ከዳኛው ጋር እየተመሳሰለብኝ ተቸገርኩ ሲል ነበር ማኑኤል አካንጂ። ሲቲ መለያ የራሱን ተጫዋቾች ማለት ነው። ዲዛይኑን ወድጀዋለሁ አለ። ኦሲስ የሚባል አንድ የሙዚቃ ቡድን አለ። ኖኤል ጋላገር የሚባለው የኦሲስ ፊት ተደርጎ የሚጠቀሰው ዝነኛው የሲቲ ደጋፊም እሱ ነው ዲዛይን ያደረገው አሉ። ያው እንግዲህ የእግር ኳስ እግር ንግድ ሲሆን commercialization አንደኛው ችግር ይሄኛው ነው። የወደዱት ሰዎች አሉ። ግን አንዱ አንድ ጋዜጠኛ ለምሳሌ ምን አለ፣ ይሄ በቃ fade ያደረገ bib ነው የሚመስለው አለ። የልምምድ ሜዳ ላይ የሚለብሱት ይሄ bib አለ፣ fade ያደረገ bib ነው የሚመስለው አለ። ዲዛይኑ ልክ እንደዛ ስለሆነ፣ ስለዚህ የሲቲ መልክ የሚለብሱት ትጥቅ ምክንያት ትንሽ ለየት ያለ ገጽታ ነበረው። ግን ጨዋታውን ማሸነፍ ደግሞ ይችሉ ነበር። በተለይ በሁለተኛው አጋማሽ ጓርዲዮላም እነዛ ለውጦች ካደረገ በኋላ ቅድም እንዳነሳሁት በተለይ መጨረሻ አካባቢ ኢልካይ ጉንዶጋን ያገኘው እድል ነበር። የዮሽኮ ግቫርዲዮል ኳስ አስደናቂ ነበር። ሀላንድ አንድ አደገኛ ሙከራ አድርጓል። ፊል ፎደን ልክ እንደዚሁ። በኤክስጂም ማንቸስተር ሲቲ ከኢንተር የተሻለ ነበር። የተሻሉ ጥራት ያላቸው የጎል እድሎችን ፈጥሮ ነበር። ያን ሶመር በድጋሚ አስደናቂ ብቃት አሳይቷል። የዛሬ አመት ከምናምን የቻምፒየንስ ሊግ ፍጻሜ ላይ ሲገናኙ አንድሬ ኦናና ነበር ግብ ጠባቂ የነበረው። አሁን ያን ሶመር ነው። ኦናና ኢንተር በቅርብ ጊዜ ካገኛቸው ትልልቅ ትርፎች አንደኛው፣ ሜዳ ውስጥም ጠቅሟቸዋል። የቻምፒየንስ ሊግ ምርጡ ግብ ጠባቂ ነበር። እሱን ከሸጡት በኋላ፣ በነጻ አምጥተው በ50 ሚሊዮን ዩሮ ከሸጡት በኋላ ያን ሶመርን በጣም በአነስተኛ ገንዘብ ነው ደግሞ ከኢንተር ያመጡት። ግን ምንም የ quality ልዩነት በሁለቱ ግብ ጠባቂዎች መካከል የለም። ትላንትናም እንደዚሁ ግሩም ነበር፣ በጣም አስደናቂ ነበር። በጨዋታው ከሞላ ጎደል እንደዚሁ ነው። ሁለት በታክቲኩ በኩል በሚገባ የተዘጋጁ ናቸው። የመጀመሪያው አጋማሽ ላይ ኢንተር ነበር የበለጠ በሙከራዎች ብዛት የበለጠ ሙከራዎች ያደርግ የነበረው። የኬቨን ደብሮይነ ተጎድቶ መውጣት ግን ያንን የቻምፒየንስ ሊግ ጨዋታ ያስታውሰናል አይደለም? ታስታውሽ እንደሆነ እዛው ጨዋታ ላይ ተጎድቶ ወጥቶ ነበር። ፊል ፎደን ተቀይሮ የገባው ከዛ በኋላ ነው። ያው የፎደን መግባት አዎንታዊ ተጽዕኖ ነበረው ጨዋታው ላይ። ቻምፒየንስ ሊግ ፍጻሜ ላይ የተጎዳ ወጥቷል። ሁለት ጊዜም በቼልሲም በተሸነፉበት ጊዜ እንደዚሁ በአንቶኒ ሩዲገር በተፈጸመበት ጥፋት፣ ትላንትናም ተጎድቶ ወጥቷል። ምን ያህል ጊዜ ከሜዳ ይርቃል የሚለውን ግን አናቅም። ሲቲ ላለፉት 6 ዓመታት በሜዳው በቻምፒየንስ ሊግ የምድብ ጨዋታ አልተሸነፈም። በቻምፒየንስ ሊግ በአጠቃላይ በውድድሩም አልተሸነፈም። ከ2018 ወዲህ ከ47 ተከታታይ ጨዋታዎች፣ ከ40 ተከታታይ የምድብ የቻምፒየንስ ሊግ ጨዋታዎችን በኋላ ለመጀመሪያ ጊዜ ሲቲ ጎል ሳያስቆጥር ወጥቷል። ይህንንም ያደረገው የኢንተር የመከላከል organization ነው። ጎል ከማስቆጠር በስተቀር በአሰልጣኙ በፈለገው ሲሞኔ ኢንዛጊ ተዘጋጅቶበት በመጣው ነገር ካየነው ግን ስኬታማ ነበር ማለት ይቻላል። ከዛ በስተቀር እንግዲህ ሁለቱም አሰልጣኞች bench ኦቻቸውን ተመልክተዋል።
ጥራት ያላቸው ሁለት bench ኦች ያሏቸው ናቸው። የኢንተርን አሁን ተጠባባቂ ወንበር ብታይ ላውታሮ ማርቲኔዝ፣ ሄንሪክ ሚኪታሪያን፣ ቤንጃማ ፓቫ፣ ዴንዘል ደፍራይስ፣ ዳቪዴ ፍራቴሲ አይነት ተጫዋቾችን ነው አሰልጣኝ ሲሞኔ ኢንዛጊ ቀይሮ ያስገባው። በሲቲም በኩል ምርጥ bench ለጨዋታ ለመለወጥ የሚሆኑ ተጫዋቾች ነበሩት። ኤደርሰን በድጋሚ ጥሩ ተጫውቷል። የሲቲው ግብ ጠባቂ አንዳንዶቹ ሙከራዎች ማዳን ችሎ ስለነበር ለእኔ በጣም አዝናኝ ጨዋታ ነበር ማለት ባይቻልም በሁለት የላቀ የታክቲክ አእምሮ ባላቸው ሁለት አሰልጣኞች መካከል የተደረገ ጨዋታ ነው ማለት ይቻላል። ከዛ በስተቀር እንግዲህ ስለ ኢንተር ጥቂት ነገሮች ለማንሳት የባለፈው ጨዋታ ላይ ነጥብ ከመጣለ፣ በነገራችን ላይ ማንቸስተር ሲቲ እንዲህ ስል መጥፎ ተጫውቷል ማለት አይደለም። ጓርዲዮላም ስለ ቡድኑ በውዳሴ የተናገረው ለዚህ ነው። ማንቸስተር ሲቲ በጣም ጥሩ ተጫውቷል ብቻ ሳይሆን ለምሳሌ ጨዋታው በኢንተር አጋማሽ ነው በአብዛኛው የተደረገው። ኢንተር በፍቃዱም ነው ይህንን ያደረገው፣ ግን በኢንተር አጋማሽ ነው ጨዋታው የተደረገው። 597 pass ኦችን አድርገዋል የማንቸስተር ሲቲ ተጫዋቾች። ከዚህ መካከል 436ቱ በኢንተር የሜዳ አጋማሽ የተደረጉ ናቸው። ስለዚህ አብዛኛው የኳስ ቁጥጥር የተደረገው በኢንተር ሜዳ ነው። ችግሩ የመጨረሻው 30 ሜትር ላይ አደገኛ ቅብብሎችን፣ ትልልቅ penetration ኦችን ማድረግ አልቻለም ሲቲ እንጂ ከሞላ ጎደል ጨዋታው በሲቲ ሜዳ ላይ ነው የተደረገው። 436 pass በኢንተር አጋማሽ ላይ፣ ኢንተር 347 pass ኦች ነው ያደረገው። ግን የኢንተር ተጫዋቾች ሀሳብ፣ የሲሞኔ ኢንዛጊም የጨዋታ እቅድ በሶስት በአራት pass ኦች የጎል እድል መፍጠር ነው የነበረው። ስለዚህ በሲቲ የሜዳ ክፍል የነበራቸው የኳስ ቁጥጥር ወይም የ pass ኦች ብዛት በጣም ጥቂት ነበር። 347 pass ብቻ ነው የነበረው በጨዋታው ላይ የነበራቸው። ግን ከዚህ መካከል 65ቱን ብቻ ነው በእንግሊዙ ቡድን የሜዳ ክፍል ያደረጉት። ስለዚህ አብዛኛው ጊዜ የኢንተር የኳስ ቁጥጥር በራሳቸው ሜዳ ነበር። ግን በሁለት በሶስት ቅብብሎች የተጋጣሚ ቡድን የሜዳ ክፍል ላይ ይደርሱ ስለነበር የ pass volume ኣቸው ያንን ያህል ብዙ አልነበረም በማንቸስተር ሲቲ የሜዳ አጋማሽ። ሰዎች አድማጮቻችን ምን እንደሚሉ፣ ጨዋታውን ያዩ አድማጮቻችን ምን እንደሚሉ መስማት እፈልጋለሁ። ግን ኢንተር በጣም ጥሩ ቡድን እንደሆነ በድጋሚ አስታውሶናል። ትላንት ጎል አላስቆጠረም እንጂ ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ በአውሮፓ ዋንጫው ጥሩ ሳይጫወት ለምን ለፈረንሳይ ብሔራዊ ቡድን የመጀመሪያ ተመራጭ አጥቂ ሆነ የሚል ክርክር ያስነሳ የነበረው ማርከስ ቱራም ትላንትም ጎል እንዳላስቆጠረ አውቃለሁ። ግን በዚህ ሰዓት ከሴሪያው ምርጥ አጥቂዎች መካከል አንደኛው ነው። ባለፈው የውድድር ዘመን 13 ጎል 13 assist ነው የነበረው። ሁለቱንም በተሳለጠ መንገድ ማድረግ ይችላል ማለት ነው። ጎልም ማስቆጠር ይችላል። ለአንድ 9 ቁጥር ሆኖ ለሚጫወት ተጫዋች 13 assist ትልቅ ቁጥር ነው። እንዲያውም ላውታሮ በዚህ ውድድር ዘመን ጥሩ አልጀመረም፣ ጎል አላስቆጠረም። እንዲያውም bench ሆነ ትላንትና፣ ግን እሱ ዋና የጎል ዋስትናቸው ሆኗል። ማዲ ታሬሚ ሌላ በክረምት ከሮማ ያመጡት ተጫዋች ነው። 60ኛ ዓመታቸው ነው ቻምፒየንስ ሊግ ካሸነፉ። የዛሬ 60 ዓመት 1964 ነበር ቻምፒየንስ ሊግ ያሸነፉት። ሁለት ቻምፒየንስ ሊግ ነው የወሰዱት። ያን ጊዜ ሪያል ማድሪድን ድል አድርገው ከዛ በ1965ም አሸንፈዋል። ለነገሩ ሶስት ጊዜ ነው የወሰዱት መሰለኝ። 1965 ደግሞ ቤንፊካን ድል አድርገው አሸናፊ ነበሩ። ስለዚህ በዛ 60ኛ ዓመታቸው ቻምፒየንስ ሊግ የሚያሸንፉ ከሆነ የመጀመሪያውን ካሸነፉ በኋላ symbolic ይሆናል ማለት ነው። ቻምፒየንስ ሊግ መውሰድ ይፈልጋሉ። ምክንያቱም በሴሪያው ምንም እንኳ ባለፈው ዓመት ይሁን እንጂ ስኩዴቶን ያሸነፈው፣ ከዛ በፊት በነበረውም season በጣም ጥሩ ቡድን ነበር የገነባው። Even ናፖሊ ቻምፒየንስ ሊግ ማን ነው ስኩዴቶን ባሸነፈበት የውድድር ዘመን በዛው ዓመት ለቻምፒየንስ ሊግ ፍጻሜ ደርሷል። ብዙ የጥሎ ማለፍ ውድድሮችን በማሸነፍ specialist ነው። ስለዚህ የሊግ አሰልጣኝ መሆን ያስፈልገው ነበር። አሁን ደግሞ የአውሮፓ ውድድር ላይ የበላይ መሆን ይፈልጋል። ለዛ የሚሆን ቡድን ያለው ይመስለኛል። ለዛ የሚሆን ስብስብ ያለው ይመስለኛል። ከጨዋታው መጀመር አስቀድሞ ስቴዲየም ውስጥ የዛሬ አንድ ዓመት ተኩል አካባቢ የተደረገው የቻምፒየንስ ሊግ የፍጻሜ ጨዋታ ላይ ሲቲ ሲያሸንፍ የሚያሳየው highlight ይታይ ነበር። ስለዚህ የኢንተር ተጫዋቾች የበቀል ፍላጎት ከነበራቸው ከጨዋታው በፊት ያንን መበቀል አለብን የሚልን ስሜት የበለጠ ከፍ ያደረገ ነበር። ግን ጎል አልተቆጠረም። ጎል ሳይቆጠርበት ያለቀ ጨዋታ ነው። ጓርዲዮላ ግን ደስተኛ ነው። በቻምፒየንስ ሊግ format ኡ ላይ ብዙ አስተያየት መስጠት አልፈልግም አለ። ለእኛ ልዩነት የለውም። ዞሮ ዞሮ ጨዋታ ማሸነፍ ስለሆነ ቁም ነገሩ በዛኛው በድሮ format ም ይሁን በዚህኛው format ልዩነት የለውም አለ። አንዳንድ ሰዎች ግን ምን ይላሉ? ይሄ የትላንትናው ጨዋታ፣ የበቀደሙ ጨዋታ አሌክሳንደር ቼፌሪን የቻምፒየንስ ሊግ ጨዋታዎች jeopardy እያነሳቸው ነው። ሶስተኛው አራተኛው የምድብ ጨዋታ ሲደረግ የመጀመሪያዎቹ ሁለት ሶስት ጨዋታዎች ያሸነፈ ትልቅ ቡድን almost ማለፉን ስለሚያውቅ ድራማዊ ይዘት የላቸውም፣ suspense የለም። ለዛ ስንል እያንዳንዱ ጨዋታ ትርጉም እንዲኖረው ለማድረግ ብለን ነው አሉ። እኔ አላምንም በዛ። ለገንዘብ ተብሎ የተደረገ የ format ለውጥ ነው። ፍጹም የተለየ የስዊዝ ሞዴል የሚሉት የ format ለውጥ ነው። የበቀደሙ ጨዋታ ብዙ ተስፋ የሚሰጥ አልነበረም። የበቀደሙ ጎሎች ነበሩት። 28 ጎል ነው በአንድ ቀን የተቆጠረው። እንደ ትላንት ነው አይደለም፣ ቅድም እንዳነሳሽው። ግን ደግሞ ለምሳሌ ሊቨርፑል ሚላንን አሸነፈና ለማለፍ ብዙውን መንገድ ገፍቶታል አለን። አንድ ጨዋታ ካሸነፈ በኋላ ሰባት ይቀራል። ስለዚህ የሰባቱ የቀሩት ጨዋታዎች ትርጉም ሊቨርፑል ተጨማሪ ጨዋታዎች ማሸነፍ ቢኖርበትም ግን የመጨረሻዎቹ 24 ቡድኖች ውስጥ ለመካተት የሚያስችል በቂ ነጥብ ያገኛል ብለሽ ትገምቻለሽ። ስለዚህ የታለ jeopardy ው ወይ ውጥረቱ? ያን ያህል ሊቨርፑል ለሶስት ጨዋታ በተከታታይ ካሸነፍ የመጨረሻዎቹ አራት ጨዋታዎች ምን ሊሆኑ ነው? ሊቨርፑል የሚያደርጋቸው ጨዋታዎች ያን ያህል ድራማ ይዘት ላይኖራቸው ነው ማለት ነው። እንዲህ አይነት ክርክር አለ። በእርግጥ የመጨረሻው እና ልዩነትስ አለው ወይ? አሁን ከ1 እስከ 24 ነው አይደለም የሚደረደረው በሚያገኙት ነጥብ፣ በሚያስቆጥሩት ጎል ነው። እንደ league table ማለት ነው። ብዙ እኮ ልዩነት የለውም። ግን ለምሳሌ 16ኛ መሆንና አራተኛ መሆን መሀል ምን ልዩነት አለው? ምንም ልዩነት የለውም። ለምሳሌ በምድብሽ ቀዳሚ ሆነሽ አሁን format ኡን በደንብ ማየት አለብን። ግን በቻምፒየንስ ሊግ ለምሳሌ አንደኛ መሆን፣ ሁለተኛ መሆን ትልልቅ ልዩነቶች አሉት አይደለም። ስለዚህ እንዲህ እንዲህ አይነት ግልጽ incentive ም ስለሌለው የመጨረሻዎቹ ጨዋታዎች jeopardy ሊያንሳቸው ይችላሉ የሚሉ ሰዎች አሉ። አንዳንዶች ግን ትላንትና ጨዋታው በነበረው tension ምክንያት ቼፌሪን ከምድቡ የመጨረሻ ጨዋታ ጀምሮ የ semi-final tension ያለው ጨዋታ እኮ አሳየን፣ ስለዚህ format ኡ ጥሩ ነው ማለት ነው ለማለት ቢጠቀሙ ለክርክር የሚያግዝ አይነት ደግሞ ጨዋታ ነው የነበረው። 0-0 ነበር። እኔ አልሰለቸኝም። ሰዎች አሰልቺ ጨዋታ ነበር፣ በኤቲሃድ የነበረውም ድባብ እጅግ ቀዝቃዛ ነበር ያሉ ሰዎች ነበሩ። ፔተር ሽማይክል ለምሳሌ የዩናይትድ legend ነው፣ ግን ለሲቲም ተጫውቷል። የዩናይትድ ደጋፊዎች አሁን አንዱ እሱ ላይ ያላቸው ቅሬታ አሌክስ ፈርጉሰን ሊያቆዩት ይፈልጉ ነበር 99 ላይ፣ አይለቃለሁ አለ። ከለቀክ ወደ ፖርቱጋል ሄጄ ነው የምጫወት። ለቦቪሽታ መሰለኝ የፈረመው፣ ግን ተመልሶ መጣና ለእንግሊዝ ሌላ ቡድን ተጫወተ። ለአስቶን ቪላም ለማንቸስተር ሲቲ ደግሞ በተለይ ተጫወተ። ስለዚህ animosity ያለው ማለት አልችልም፣ ጥላቻ ያለው ለሲቲ ማለት አልችልም፣ የሲቲ ተጫዋች ስለነበር እና ለማጣጣል ነው ያንን አስተያየት የሰጠው አልልም። ስቴዲየም ውስጥ የነበረው ድባብ በጣም ቀዝቃዛ ነበር ብሎ ለሲቢኤስ ትንተና ስለሚሰጥ እንደዛ ሲናገር ነበር። አንዳንድ ሰዎችም ያው የእግር ኳስ ኤግዚቢሽን አይደለም፣ ጎል ደግሞ ከሌለው ብዙ ጊዜ ያሰለቻል። ግን የሚያሰለች 0-0 አልነበረም። ለሲቲ ሁለተኛው አጋማሽ በተለይ በጣም ተሻሽለው የተመለሱበት፣ የመጀመሪያው አጋማሽ ላይ በሙከራዎች ብዛት outshot የተደረገ ቢሆንም በኢንተር፣ በሁለተኛው አጋማሽ ግን ደግሞ ሲቲ ተሻሽሎ ነበር የመጣው። በአጠቃላይ በጨዋታው በኤክስጂ ከ2 በላይ xG ነበረው፣ 2.35። የኢንተር አደገኛ moment ኦች ነበሩ እንጂ ትልልቅ የጎል እድሎች ነበሩ ለማለት ግን ያስቸግራል። አጋጣሚዎቹን አግኝተዋቸዋል። በሁለተኛው አጋማሽ በተለይ ግን የሙከራዎቹ ብዛት 13-3 ነው የነበረው። ሲቲ በጣም የተሻለ ነበር። ሁለተኛው አጋማሽ ላይ ሶስት ትልልቅ የጎል እድሎችን አግኝቷል። ሁለቱ በቀጥታ ለኢልካይ ጉንዶጋን የደረሱ ነበሩ። አንደኛው ወጥቷል የመጨረሻዎቹ ደቂቃዎች ላይ። ከዛ በፊት ጥቂት ቀደም ብሎ ከዮሽኮ ግቫርዲዮል የመጣ በጣም ግሩም ኳስ ነበር። እሱም ደግሞ ያን ሶመር ነው የገጨው። ስለዚህ በሁለተኛው አጋማሽ የአንድ ቡድን ፍጹም የበላይነት የታየበት ነው። 4-1 ነበር ለምሳሌ ኢላማቸውን በጠበቁ ሙከራዎች። ስለዚህ ሁለተኛው አጋማሽ በሲቲ በኩል አስደናቂ ነበር። ከነዚህ 13 ሙከራዎች መካከል አብዛኞቹ የፍጹም ቅጣት ምት ሳጥን ውስጥ ከደረሱ በኋላ ያደረጓቸው ናቸው። ስለዚህ የእያንዳንዱ ሙከራ ከጎል ያለው ርቀትም ቅርብ ነበር ማለት ነው። Final third ላይም የበለጠ presence የነበረው ማንቸስተር ሲቲ ነበር። በሁለተኛው አጋማሽ በሁሉም መለኪያ ለምሳሌ ከ13 ሙከራዎች ዘጠኙ ሳጥን ውስጥ ከገቡ በኋላ ያደረጉት ነው። ኢንተር ካደረጋቸው ሶስት ሙከራዎች ሁለቱ ሳጥን ውስጥ የተደረጉ ናቸው። ስለዚህ ብዙ ልዩነት ነበራቸው በሁሉም የማጥቃት ሜትሪክ። ግን አንዳንድ ጊዜ ስታቲስቲክስ ደግሞ ያታልላል። አሁን ይህን ጨዋታ ላላየ ግን stat ኡን ብቻ observe ለሚያደርግ ሰው ያን ያህል ሰፊ ርቀት የነበረ ይመስላል። ግን ኢንተር በደንብ organized ቡድን የነበረው አሁን ያሉበት ደረጃ፣ ያው ዛሬ ተጨማሪ ጨዋታዎች ይደረጋሉ። አንዳንድ ጨዋታ ብቻ ነው የተደረገው። 13ኛና 14ተኛ ናቸው። ጥር ላይ 13ኛና 14ተኛ የሚሆኑ አይመስሉኝም ሁለቱ ቡድኖች። ሁለት አሪፍ ቡድኖችን ነው ሜዳ ውስጥ ያየነው። ጓርዲዮላም ስለ ቡድኑ የሰጠው አስተያየት ያንን የሚነግረን፣ ደስተኛ ነኝ፣ ከቻምፒየንስ ሊግ final በላይ ጥሩ ተጫውተናል ብሏል። በእኔ በኩል አሰልቺ አልነበረም። ለእኔ ብዙ 0-0 ጨዋታዎች አሰልቺ ሊሆኑ ይችላሉ። ይሄኛው ግን አሰልቺ አልነበረም።
አዎ፣ እስኪ የተወሰኑ የአድማጮች አስተያየት እንቀበል። ሴንጆ ሳንታ "Wow፣ ኢንተር ሚላን ምርጥ ነበር፣ አሰልጣኙ ግን ይመቸው። ካለፈው ግንኙነታቸው ብዙ ተምሯል። ድንቅ መከላከል ያንን ነበር ሜዳ ላይ ያሳየን። ዶርትሙንድ ግን ምን አይነት ክለብ ነው? ልዩነት ፈጣሪ ተጫዋቾችን አያጣም። ይገርማል። ሁሉም የተቀመመው ትንታኔ ግን ለመስማት ጓጓለሁ" ብሎናል። ሌላኛው አድማጫችን ሃይደር ኦዴጋርድ "እሁድ ኢንተርን copy paste ማድረግ ነው" ብሎናል። የአርሰናል ጨዋታን ይመስለኛል።
እኔ ግን ጥሩ ለአርሰናል አሁን ኦዴጋርድ እንደማይኖር አወቅን። አርሰናል በቶሎ ይፋ ማድረግ አልፈለገም የተጫዋቹን ጉዳት እንጂ ማክሰኞ፣ ያለፈው ማክሰኞ ከሳምንት በፊት ነው ወደ ለንደን የተመለሰው እና ቸኩለው በቃ የለም በእሁዱ ጨዋታ ላይ አይሰለፍም እንኳን አላለም እኮ። ዓርብ ዕለት ነው ጋዜጣዊ መግለጫውን የሰጠው። I think እንደማይሰለፍ ያውቀው ነበር ሚኬል አርቴታ፣ ግን rule out ማድረግ አልፈለገም። አሁን አውቀናል። አንዳንዶች ከህዳር አይኖርም ይላሉ። ተስፋ አረጋለሁ ወራት እንደማይሆን፣ ግን ከ damage አለ፣ አናገኘውም። ተስፋ በጭንቀት አላየሁበትም፣ ግን በቃ የለም ብሎ ነው የገለጸው። ይሄ በተለይ የትልቅ ጨዋታዎች ላይ አርሰናልን እቅድ እንደገና revise ለማድረግ እንዲገደድ ያደርገዋል። የአርሰናል ዋናው ፈጣሪ ተጫዋች ነው ማርቲን ኦዴጋርድ። አምበል ነው ምናምን፣ ሌሎች ስሜታዊ ትርጉሞችም አሉት። በእርግጥ ባለፈው የውድድር ዘመን ማርቲን ኦዴጋርድ፣ ዴክላን ራይስን በነበሩበት ጨዋታ በኤቲሃድ የአርሰናል የጨዋታ እቅድ በአብዛኛው ሙሉ ለሙሉ ማለት ይቻላል ለመከላከል የተደረገ እና ስኬታማ የመከላከል performance ነው የነበረው። እነዚህ ሁለት ጨዋታዎች የነገሩ ነገር ካለ ግን አሁን አንድ አድማጫችን አሁን ያነበብሽው አስተያየት ጥሩ observation ስለሚመስለኝ ማለት ነው። No, ሲቲ vulnerable አሁን በተለይ አሁን በውድድር ዘመኑ በዚህኛው ወቅት ላይ የማይሸነፍ ቡድን አይደለም። ያለፉት ሁለት ጨዋታዎች ይህን አሳይተውናል። የብሬንፎርዱ ጨዋታ በመጀመሪያ 20 ደቂቃ ብቻ 3-0 ሊሆን ይችል ነበር። 3-0 ሊሆን ይችል ነበር። አንድ ጎል አስቆጥረዋል። ሌሎች ትልልቅ የጎል እድሎች ነበሯቸው። የኢንተር ጨዋታ ትላንት ሲቲ ጎል ማስቆጠር ይገባው ነበር። ቢያሸንፍ ለኢንተር heroic መከላከል እንደው fair አይደለም ምናምን ልትይ ትችይ ይሆናል እንጂ ሲቲ ቢያሸንፍ ኖሮ ማይገባው ድል አገኘ አልልም፣ አትይም እንደዛ። ግን ደግሞ ማንቸስተር ሲቲን በፈጣን የመልሶ ማጥቃት በድጋሚ መፈተን እንደሚችል ሮድሪ እንኳ ተመልሶ፣ አሁን በቀደም ሮድሪ ስላልነበር መስሎን ነበር። ሮድሪ ነበር ትላንትና። በእርግጥ የመጀመሪያ ጨዋታውን ያደረገው፣ ብዙ ጨዋታ ያደረገ ነው። Mileage ኡ የሚያሳስብ ነው። እሱም ራሱ ወደ አመፅ መግባታችን አይቀርም በዚህ ሁኔታ ሲል ነበር ከጨዋታው መጀመር አስቀድሞ። እንደ ደከመው ተጫዋች ነው እየተጫወተ ያለው እንጂ September 18 ላይ የመጀመሪያ ጨዋታውን ያደረገ የ season ኡ ጅማሬ ላይ ያለ አይመስልም። ስለዚህ ሲቲን ኮፒ ማድረግ ነው ካለ፣ ማነው ኢንተርን ኮፒ ማድረግ ነው ካለ፣ I think ለእኔ አምና በአርሰናል በኩል አንዱ ችግር የነበረው፣ ስለዛ ጨዋታ የምናነሳበት ጊዜ ያለን፣ ግን በቂ የመልሶ ማጥቃት አደገኝነት አልነበረው። እኔ ከጀርባ የሚሮጥ ተጫዋች ስላልነበረው ነው እላለሁ። አብዛኞቹ የአርሰናል የክንፍ ተጫዋቾች ከኳስ ጋር መግባት የሚፈልጉ ናቸው እና deep runners አልነበሩትም፣ ከጥልቅ የሚሮጡ ሯጮች አልነበሩትም። ስለዚህ ማጥቃቱ ከአንዳንድ አጋጣሚዎች በስተቀር፣ ለምሳሌ ትሮሳር ያንን ኳስ ለማርቲኔሊ ቢሰጠው ኖሮ እዚህ ልትይ ትችላለች፣ ግን ብዙ አልነበረም። ማርቲኔሊ በጣም አስፈላጊ ሊሆን ይችላል ለዛ ጨዋታ። እሱ ነው ብቸኛው የተጋጣሚ ቡድን ጀርባ ማጥቃት የሚችል የክንፍ ተጫዋች። አርቴታ note እየያዘ እንደሚያየው እርግጠኛ ነኝ። ሁለቱ በሚገባ ስለሚተዋወቁ አርቴታና ጓርዲዮላ የሁለቱ ጨዋታ በጣም ታክቲካዊ ጨዋታ እንደሚሆን መገመት እችላለሁ። ካለፉት የሁለቱ ቡድኖች የፕሪምየር ሊግ ጨዋታዎች በመነሳትም ግን ጥሩ ደግሞ blueprint ይመስለኛል የብሬንፎርድና የኢንተር ጨዋታ በዛው በኤቲሃድ የተደረገ ነው። አርሰናል ከዚህ የተሻለ የተለየ የጨዋታ እቅድ ይኖረዋል ብዬ አልገምትም። የቶተንሃም ጨዋታ ላይ እንደዛ ነው ለማድረግ የሞከረው። ራይስ ይመለሳል፣ ግን ኦዴጋርድ ትልቅ እጦት ነው። እሱ ደግሞ የበለጠ conservative አቀራረብ እንዲኖረው የሚያደርግ ይመስለኛል። አርቴታ ያንን ጨዋታ ይሄን ትላንትን ኢንተር ያደረገውንም ባያይ ግን የኢንተር አቀራረብ፣ የብሬንፎርድ አቀራረብ ተጨማሪ tip ኦች የሚሰጡት ይመስለኛል። ሲቲም እነዚህን የመልሶ ማጥቃቶች የበለጠ በተሻለ ጥራት መግታት ያለበት ይመስለኛል። ካልሆነ ለአርሰናል የሚያደላ ውጤት ሊኖር ይችላል በሁለቱ ጨዋታዎች መነሻ።
አባይነህ በላይ የሲሞኔ ኢንዛጊ ቡድን ማንቸስተር ሲቲን የተከላከለበት መንገድ በጣም ያስደንቃል። በተለይ አሌክሳንድሮ ባስቶኒ የሚገርም መከላከል አሳይቶናል። ማንቸስተር ሲቲ ሩበን ዲያዝን sweeper አድርጎ ሮድሪን ወደ ኋላ በመሳብ ግቫርዲዮልን ወደፊት አስጠግቶ በሀላንድና በሲልቫ ፕሬስ ለማድረግ ሲሞክር ተመልክቻለሁ። ኢንተር አብዛኛውን በ4-4-2 የተከላከለ በመልሶ ማጥቃት የሚጫወትበት መንገድ የሚደንቅ ነበር። ያን ያህል ብዙ ሙከራ የነበረበት ጨዋታ ባይሆንም ለተመልካች ግን ለማየት እጅግ ያዝናና ነበር ብሎናል። አዱ ሲጃ ዶርትሙንድ ሻምፒዮን ሊግ አሁንም አስገራሚነቱን ቀጥሏል። ጂሚ ታዳጊ ነው። ቡንደስሊጋም ላይ ተቀይሮ በመግባት ሁለት ጎል አስቆጥሯል። ማታም ሁለት ጎል ከአይን ያውጣው። ሲቲ የመጀመሪያ አጋማሽ አሰልቺ ነበር። በሁለተኛው አጋማሽ የጉንዶጋን አባካኝነት ተመልክተናል። ኢንዛጊ ሳያደንቁ ማለፍ ግን ከባድ ነው። መልካም ቀን ብሎናል። እንዳልክ ትግስቱ የሲቲና ኢንተር ጨዋታ ምናልባት ጎል አለመኖሩ እንጂ በጣም አዝናኝና ተመጣጣኝነት የነበረበትናም በተለያዩ የጨዋታ ክፍሎች የተፈራረቁ ጫና የፈጠሩበት ከፍተኛ የአንድ ቡድን የበላይነት ያልታየበት ስለነበር በግሌ አዝናኝ ጨዋታ ሆኖልኝ ነበር እና እኔ ደግሞ ገለልተኛ ተመልካች ነበርኩኝ። እንዳልክ ነኝ ከየካባዶ ብሎናል። ተስፋዬ ላምባ ሲቲ በደንብ ራሱን የፈተሸበት ጨዋታ፣ ሀላንድ ወደ ቁዘማ የወሰደ መከላከል መቀባበል እንደ ጎል ያዝናና የነበረበት የኢንተር አጨዋወት wow ነው። ኢንተር ሰው ሜዳ ሄዶ የማይፈራ ኢንዛጊ የፋይናሉን ጨዋታ በእድል እንደተሸነፉ ያሳዩበት ጨዋታ ነበር። ክፋቱ ከአርሰናል ጨዋታ በፊት መሆኑ ብቻ ነው። ምክንያቱም ፔፕ ስህተት ማረም የሚችል ፈጣን አሳቢ በመሆኑ ለማስተካከል እድል ያገኛል። እስካሁን ፈታኝ ቡድን ገጥሞት አያውቅም ነበር። ፒኤስጂ እስካሁን ጥሩ ጉዞ ላይ ናቸው፣ ግን በዚህ የሚዘልቁ አይመስለኝም። በሊጉም የሚቸገሩ ይመስለኛል ብሎናል። ኪሮቤል ጌታሁን በምሽቱ ጨዋታ ኢንዛጊን አለማድነቅ ንፉግነት ነው። ሌሎች ቡድኖች ከሲቲ ጋር ያውም በሜዳው ሲጫወቱ ተከላካዮቻቸው ኳስ ለማራቅ ሲሞክሩ አይተናል። ኢንዛጊ ግን ይህንን ሲያደርግ አልነበረም። በጣም ደፋር ተከላካይ የነበረው ከራሳቸው ሜዳ ጀምሮ ነበር ኳስ ይዘው የሚወጡት። በዛ ላይ ሀላንድን ከጨዋታ ውጪ ነበር ያደረጉት ብሎናል። ብርሽ ተስፋ የሲሞኔ ኢንዛጊ የኢንተር ሚላን መከላከል ከማጥቃት ጋር የተያያዘ ምርጥ ቡድን ነው። ሲቲን እንደሚፈትነው ምንም ጥርጥር አልነበረውም። ኤርሊንግ ሀላንድ ላይ ጥያቄ የሚነሳው ለዚህ ይመስለኛል። ትልቅ ቡድኖች ጋር ሲጫወት እንኳን ጎል ራሱ መኖሩ ያጠራጥራል። ለዛ ይመስለኛል ሮይ ኪን የአራተኛ ዲቪዚዮን ተጫዋች ይመስላል ያለው። ሌላው ግን ስለ ሀካን ቻልሃኖግሉ አንድ ፕሮግራም ብትሰሩልን እላለው፣ አድናቂው ነኝ ብሎናል።
ክረምት ላይ ወደ ባየርን ይሄዳል ተብሎ ተፈርቶ ነበር። ሊለቁባቸው የሚችሉ ተጫዋቾች ነበሩ። ትልቅ ተጫዋች ነው። በተለይ በዚህ ሚና እንደዚህ መጉላቱ ነው የሚያስደንቀው። Deep lying playmaker ነው። በፊት የምናውቀው box to box የሳጥን ሳጥን አማካይ የሚሉት አይነት 8 ቁጥር ነው የነበረው በሚላንም ቡንደስሊጋውን በነበረበት ጊዜ። ይሄ ግን ሌላ የአሰልጣኝ ሲሞኔ ኢንዛጊን የማሰልጠን ችሎታም የሚያሳይ ነው አይደለም። ሌላ ፍጹም የተለየ ሚና ሰጥቶ እንደዚህ ድንቅ ተጫዋች እንዲሆን ማድረጉ።
አዎ፣ የመጨረሻ አስተያየት እንቀበል። ዘካሪያስ ግርማ ሲቲና ኢንተር ጎል ባይኖረውም ደረጃውን የጠበቀ ምርጥ ጨዋታ አስመልክተውናል። ሁለቱም ቡድኖች ጥሩ ተከላክለዋል። በማጥቃቱ በኩል ኢንተር በመልሶ ማጥቃቱ አስፈሪ ነበረ። ጎል ጋር ሲደርሱ አጨራረሳቸው ደካማ ነበር። በሲቲ በኩል ቅያሬዎችን ከተመለከትን በኋላ ማጥቃቱ ላይ ተሻሽለዋል። በተለይ የዶኩና ጉንዶጋን መግባት ለጎል ይበልጥ የቀረቡበት ሙከራዎችን ማድረግ እንዲችሉ አድርገዋል። ሀላንድ ግን service ከሌለ እሱ የለም ማለት ነው ብሎናል። እናመሰግናለን አድማጮቻችን።
ሀላንድን በተመለከተ አንድ ቃል፣ ቲየሪ ኦንሪ አሁን ባለው ሁኔታ drop እያደረገ መጫወት አይችልም። አሁን በማይበት ብቃት ጎል ማስቆጠር ይችላል። Drop እያደረገ link እያደረገ መጫወት ግን ለወደፊቱ 24 አመቱ ስለሆነ ልጅ ነው የምናወራው። አሁን ግን አይችልም አለ። ያው እንዲህ አይነት performance ሲኖር ጥያቄ መነሳቱ አይቀርም። እኔ አጠቃላይ ነገሩም እየተሻሻለ ነው ነው የምለው። ድንገት አሁን ሌላ ተጫዋች አይሆንም። ድንገት ራሱ እንደ ቲየሪ ኦንሪ አይነት ቴክኒካዊ ችሎታ ያለው አጥቂ አይሆንም። አንዳንዱ ለ24 ዓመትም ሰው ቢሆን የሚረፍዱ ነገሮች አሉ፣ ማትማሪያቸው አዳዲስ skill ኦች አሉ። ግን መሻሻል ግን አለው። በተለይ እንደ ጓርዲዮላ አይነት አሰልጣኝ ስር ሲሰራ ይሄ የውድድር ዘመን ሲጀምር አንዱ ያየሁበት ነገር ከጎል ማስቆጠሩ ባሻገር የጎል ማስቆጠሩ አጀማመር በራሱም በየጨዋታው አንድ ጎል ለሚያስቆጠርም ተጫዋች ቢሆን በጣም የሚደንቅ ነው። ከሱም ስታንዳርድ ቢሆን ግን overall play የሚሉት hold ማረግ፣ ፕሬስ ማረግ፣ በ link መጫወት፣ ለሌሎች የቡድን ተጫዋቾች ለሱ የክንፍ ወይም 8 ቁጥር ተጫዋቾች የሚሆን room መተው፣ ይህንን የመሳሰለው ነገር ቀስ በቀስ እያደረገው እያየሁ ነው። ግን በሶስት አጥቂ የሚጫወት ደንበኛ ጣሊያናዊ መከላከልም tradition ካለው ቡድን ጋር ሲጫወት በዛ ጨዋታ ጥሩ ስላልተጫወተ፣ ጎል ስላላስቆጠረ ደግሞ ጥሩ አይደለም ማለትም አይደለም።
ኢንተር ላይ ጎል ማስቆጠር በጣም አስቸጋሪ ለማንም ቢሆን፣ ጎል የማስቆጠር ኃላፊነት ደግሞ የአንድ አጥቂ ተጫዋች የሃላንድ ብቻ አይደለም። ለማንም ተጫዋች ኢንተርን መግጠም እና ኤፕስዊችን መግጠም እኩል ሊሆን አይችልም። ለነገሩ ግን ቲየሪ ኦንሪ ደግሞ የተመለሰ drop እያደረገ እንደ ሀሪ ኬን ምናምን እንዲጫወት ከዚህ በኋላ እሱን ማድረግ በጣም የሚያስቸግር ይመስል ቢያንስ አሁን ያንን ማድረግ አይችልም። ያው limited ተጫዋች ነው ማለቱ ነው።
አዎ፣ እስኪ እንመለከቷቸዋለን። ገና የሻምፒየንስ ሊግ ትላልቅ ጨዋታዎች ይጠብቋቸዋል አይደል? ስለዚህ በእነዚህ ጨዋታዎች ደግሞ የሚኖረውን ተሳትፎ እንመለከታለን።
ገና መጀመሪያው ነው።